ዛሬ ሀይሚን እንዴት አያችኋት? ይችን ቀበጥ ማለት ነው። ዛሬ የሌለን ያማረባት። ዛሬ ደግሞ የመጣችው ከወንድሞቿ ጋር ነው የመጣችውና ታብሪሽ ጋር እና ተኤፋ ጋር ነው ታጅባ የመጣችው። ግን የልብሽ ንጉስን የት አድርገሽ ነው? የልብሽን ከዋያ የለአራት ልጆችን አባት አባሯን ጥለሽው ነው ግን የመጣችው ሀይሚሻ። እና ዛሬ ሀይሚ እንደዚህ ቁጭ በቃ እምርፏ በትን ብላ ነው የመጣችው ተወንድሞቿ ጋር። ምንን አስታወሰኝ? የመጀመሪያ ቪዲዮዋን ሀይሚ ወደ social media ስትመጣ ታብርሽ ጋር ነበር የመጣችው። ከዛ ደግሞ ተኤፋ ጋር ነበር የሚሰሩት እና ያንን ያስታወሰኝ። በጣም ነው ደስ የሚሉት፣ በጣም ነው የሚያምሩት በነገራችን ላይ። እና ያው ሀይሚ ዛሬ እንደዚህ ፏ ብላ ነው የመጣችው። ፏ ብትን በቃ ቆንጅዬ ሆና ማለት ነው። በቃ የሴት ወይዘሮ ሆናለች። በውበት ላይ ውበት ጨምሮባታል ጨረቃዋ ማለት ነው። ድምቀት ናት። በቃ በሄደችበት ድምቀት፣ በሄደችበት እንደ ፀሐይ ነው የምታበራው። Wow ብያለሁ። እና ያው በኢትዮጵያ አቆጣጠር እንደምታውቁት ወደ አዲሱ ዓመት ልንሸጋገር ነው። ከ2017 ወደ 2018 እየተራመድን ነው እና በዚህ ቀን ደግሞ የአሸንዳ በዓል የሚከበርበት ነው። እና ያው ታውቃላችሁ እኛ ኢትዮጵያውያን ብዙ ባህል፣ ብዙ ቋንቋ፣ ብዙ ማንነት ያለን ሰዎች ነን። ያው እጅ ላይ ያለ መዳፍ እንደ ምንድን ነው ይቆጠራል በሚለው እንጂ ብዙ ለዓለም የሚተርፍ አልባሳት፣ ለዓለም የሚተርፍ ቅርስ ያለንን። የምር ሌሎች እኮ እንዶሚና ሰላጣ ያስተዋውቃሉ አገራቸውን ለማሳወቅ ማለት ነው። እንደምታዩት አሁን እዚህ ሀገር የእንትን ሀገር ምግብ፣ የህንድ ሀገር ምግብ፣ የህንድ ምንትሴ ምናምን ይባላል አይደለ? እኛ ግን ከዛ የበለጠ ማንነት አለን፣ ባህል አለን፣ ወግ አለን። ግን እኛ ችግራችን ምንድን ነው? ያለንን ትተን በሌለን ነው የምንጨቃጨቀው። በዘረኝነት ሽርኩቻ ተሰርኩተን ባህላችንን ማውጣት አልቻለም እንጂ ባህላችንን ብናወጣ ብዙ ባህል አለን፣ ብዙ ወግ አለን፣ ብዙ ጨዋታዎች አሉን፣ ብዙ በቃ ለዓለም የሚተርፉ ዓለም የሚደመምባቸው ማንነት ያለን ህዝቦች ነን። ግን ደግሞ አንዳንዴ ትንሽ ጠባብ ጭንቅላት ሲኖር ሁሌም ጠባብነት ነው፣ ሁሌ የጠበበ ነገር ነው የምናራምደው። ምክንያቱም ሰፋ ያለ ጭንቅላት አለን፣ ብዙ የምናወጣቸው ቅርሶች አሉ፣ ባህሎች አሉ። አስባችሁታል? ኢትዮጵያዊ በራሷ የምታመርተው ልብስ አላት፣ ባህላዊ ያው በራሷ ፈትላ፣ በራሷ ድሩና አድርሳ፣ በራሷ ሸማኔ፣ በራሷ አልባሳት ጌጣጌጥ ያላት ሀገር ናት። ሁሉም በየት አማራ ክልል ብትሄዱ የራሱ ባህል ወግ ያለው በቃ ምንድን ነው ልክ እንደ ቀይ ባህር ተቀርፎ የማያልቅ ባህልና ወግ ያለን ህዝቦች ነን። ብቻ ፈጣሪ ሀገራችንን ተድህነት አውጥቶ ያለንን ሀብት የምንጠቀምበት ያደርገን ነው የምለው። እኔ አዝናለሁ የምር ማለት መቼ ነው ኢትዮጵያ የምትቀየረው ብዬ ሁሌም ራሴን እጠይቃለሁ። ምክንያቱም ምንም ያጣነው ነገር የለም። ያጣነው ሰላም ነው፣ ያጣነው አንድነት ነው፣ ያጣነው መከባበር ነው፣ ያጣነው አንዱን አንዱን አጥፍቼ እኔ ልጥፋ ነው ማለት። ኢትዮጵያ ላይ አንዱ ጠፍቶ አንዱ የሚኖርባት ሀገር አይደለችም። ሁሉም ተከባብሮ በአንድነት በእኩልነት አገር በቃ ለአንድ ዓላማ ብቻ ትናስብ እንጂ አገር አንድ ሀገር የምትቀጥለው አንዱን ብሄር ተጥሎ አንዱ ብሄር ተነቅፎ ምናምን አንዱ ሃይማኖት እንደዛ ነገር እና ብቻ አላህ የሚመሩንን መሪዎች